ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።
እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱካም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱካም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱካም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ አድርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበርሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ይህ አዋዜ ሰበር ነው። የራሽያ ጦር ዋናዋን ስትራቴጂክ ከተማ ፖክሮቭስክ ዙሪያን 5 ኪሎ ሜትሮች ርቀት የቀረበ ሆኖ ሳለ እሷን እየተወ ወደፊት እያለፈ መሆኑ ተሰማ። ራሽያ ይችን ቁልፍ የምስራቅ ጦር ግንባር የዩክሬን የሎጂስቲክስ አቅርቦት የደም ስር ከተማ አልፋ ለመሄድ የወሰነችው ከማዕከላዊቷ ድኒፕሮ ከተማ ተነስቶም በጭንቅ ወደ ተያዘችው የመናሪያ ከተማዋ ፖክሮቭስክ የሚገባውን ዋና መንገድ ለመቁረጥ ነው ሲሉ የዩክሬን ጦር ቃል አቀባይ አስታውቀዋል። ቃል አቀባዩ ሻለቃ ቪክቶር ትሪሁቦቭ ለአሶሺየትድ ፕሬስ ትናንት እንደነገሩት ከድኒፕሮ ወደ ፖክሮቭስክ የተዘረጋ አውራ መንገድ መላው በዛ ግዛት ለተሰማራው የዩክሬን ጦር የስንቅ፣ የትጥቅ፣ አጠቃላይ ሁለንተናዊ አቅርቦት የደም ስር የሆነ አውራ ጎዳና ነው። ኢሳያስ፣ አዲስ ስልት ጀምራለች ነው የሚለው እንግዲህ ዘገባ።
ዓለም አሁን ሂደቱ እንደሚያመለክተው ከሆነ በእስራኤል ትላንትና በዘገብነው ዘገባና አሁን የሩሲያን ስንመለከት ሁኔታዎቹ መልክ እየያዙ ይመስላል። ጦርነቱ ዶናልድ ትራምፕ ባቀዱት መሰረት ለማለት ፈልጌ ነው።
በራሽያ በኩል ለምሳሌ ከዛሬ ጋር 6 ቀን ያላት ራሽያ፣ የዶናልድ ትራምፕ አስተዳደር ስልጣን ይጀምራል January 20፣ በእኛ ታህሳስ 12። ይሁንና የዚህ የዩክሬን ጦርነት ጉዳይ በመጀመሪያዎቹ የዶናልድ ትራምፕ አስተዳደር 100 ቀናት የስልጣን ጊዜ ውስጥ እልባት እንዲያገኙ በእቅድ ከተያዙት ጉዳዮች ውስጥ ነው። በውጭ ፖሊሲ ደረጃ የዩክሬን ጦርነትን ማስቆምም በዚህ የ100 ቀናት ጊዜ ውስጥ እንዲፈጸም ነው። ይሄ የ3 ወር ዕድሜ ማለት ነው። ስለዚህ ተጨማሪ የ3 ወር ጊዜ አለ ማለት ነው። በዚህ ጦርነት ላይ ወሳኝ ቦታ ለመያዝ ማለት ነው። አሁን በሚታየው ሁኔታ የራሱ የዩክሬን ጦር ቃል አቀባይ ነው የገለጹት። ከባድ ጫና ላይ ነበረች ፖክሮቭስክ። እንደሚታወቀው ፖክሮቭስክ ከተለያየ አቅጣጫ የባቡር መናኸሪያ ናት። እስካሁን ድረስ የጦር ግንባሩ የሚያስፈልገውን ማንኛውም ስንቅ ማቅረብ ብቻ ሳይሆን ቁስለኛ የሚወጣበት፣ አዳዲስ ተጨማሪ ጦር የሚገባበት፣ መሳሪያ የሚገባበት መተራመሻ ቦታ ናት። እንደሱ ሁሉ ኩራኮቭም ተመሳሳይ ፋይዳ ያላት ናት። የፖክሮቭስክን ያክል ባይሆንም እንኳ አሁን ራሷ እንግዲህ ራሽያ ኩራኮቭንም ይዣለሁ ብላለች። ፖክሮቭስክን በዚህ ደረጃ ቀርባለች። ያላቋረጠ የመድፍና ይሄ ተንሳፋፊ እጅግ ቀሳፊ የሆነ የቦምብ ድብደባዋ ተፋፍሟል። ይህ በዚህ እንዳለ ነው ዩክሬኖች ያላቸው አማራጭ ፖክሮቭስክ ላይ መሟሟት እስከሚችሉት መሟሟት ብቻ ነው። አዲስ ኃይልና አቅም አመንጭተው ራሽያን ለመግፋት የሚያስችላቸው አቅም እንደሌላቸው ተረጋግጧል። በዚህ ሁኔታ ውስጥ እያሉ፣ በመሟሟት ላይ እያሉም ነው ወደ ከተማዋ መቅረቧን ለማቆም ሳይችሉ ቀርተው ባለፈው ታህሳስ ወር ብቻ 400 ካሬ ኪሎ ሜትር ቦታ ነው ራሽያ የተቆጣጠረች የሚባለው። ይህንን ይዘህ የፖክሮቭስክ ሁኔታ በጭንቅ ባለበት ሰዓት ላይ ዩክሬኖችም ከዚህ በፊት እንደሚያደርጉት ሁሉ በተቻለ መጠን ቢያንስ በራሽያ ጦር ላይ ጉዳት ማድረስን እንደ ትልቅ ታሳቢነት በመያዝ እንደ ባክሙት ያለ መቋቋም ነው እያደረጉ ያሉት እዚህ ፖክሮቭስክ። አሁን የራሽያ ጦር ላለፉት ወራት ይችን ቁልፍ strategic ቦታ ለመያዝ ሲያደርግ የነበረውን የውጊያ ርብርብ መልኩን ድንገት ቀይሮ ከተማዋን እያለፋት ሄደ። ከተማዋን በ5 ኪሎ ሜትር ዙሪያ ከተማዋን አልፎ ወደ ከተማዋ የሚገባውን፣ ከዲኒፕሮ የሚገባውን ዋነኛውን የስንቅ፣ የትጥቅ ማንኛውም አቅርቦት ለዚች ከተማ ብቻ አይደለም፣ ለመላው የምስራቃዊ ጦር ግንባር የዩክሬን ኃይሎች የዋነኛው የደም ስር የአቅርቦት ጎዳና የሆነው፣ አውራ ጎዳና የሆነውን ከዲኒፕሮ ተነስቶ ራሷ ፖክሮቭስክ ውስጥ የሚገባውን ጎዳና ለመቁረጥ ውጊያ እያካሄደ ነው የሚል ነው የዩክሬን። ይሄም ለመላው የጦር ግንባር የሚደረገውን የሚደርሰውን የአቅርቦት የሎጂስቲክስ አቅርቦት ከፍተኛ አደጋ ውስጥ የሚጥል እንደሚሆን የዩክሬን ጦር ቃል አቀባይ ተናግረዋል። ራሷ ፖክሮቭስክንም በከፍተኛ ደረጃ የሚያዳክማት ነው ብለዋል። እንግዲህ ይህ አይነት ሁኔታ ዶናልድ ትራምፕ ወደ ስልጣን ለመግባት 6 ቀን እየቀራቸው እያለ ነው። በተያያዘ ዜና ነገሮች በጣም በፍጥነት እየተለዋወጡ ነው። ኢሳያስ፣ የዩክሬኑ ፕሬዚደንት ዘለንስኪ ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር በስልክ ተነጋግረው ነበረ። የስልክ ንግግሩ ይዘት ትንሽ አሻሚ ነው። የተነጋገሩት የምዕራባውያንን ጦር ወደ ዩክሬን ስለሚገባበት ሁኔታ ነው ይላል። ይህ ወደ ዩክሬን የሚገባ contingent፣ አንድ የጦር ቡድን ምን አይነት ዓላማ የያዘ፣ ለውጊያ ወይስ ደግሞ ለሰላም አስከባሪነት የሚል ጥያቄ አስነስቷል። ይህንን ግን ዘለንስኪ ሳያብራሩ አልፈውታል። አንዱ እንግዲህ በኪየቭና በሞስኮ መካከል በትራምፕ አደራዳሪነት ወይም አስገዳጅነት አንዳች የተኩስ ማቆም ወይም ስምምነት፣ ጦርነቱ የሚቆምበት ሁኔታ ከተፈጠረ ሊመጣ የሚችለውን የተኩስ አቁም ስምምነት ሊያስጠብቅ፣ ከዚህ ተኩሱ ከቆመበት በኋላ የራሽያ ጦር ዳግም ዩክሬንን እንደማያጠቃ የሚቆጣጠር፣ የሚከላከል የሰላም አስከባሪ ኃይል ከራሳቸው ከምዕራባውያን ሊሆን ይገባል የሚሉ ውይይቶች አሉ በዩክሬን በኩል የሚነሱ። እነሱ ስለ እነሱ እያወሩ ይሁን ወይም ደግሞ የምዕራባውያን ጦር በቀጥታ ዩክሬን ገብቶ ጦርነቱን ከዩክሬን ጋር ሆኖ ራሽያን መዋጋት እንዳለበት አዲስ አይነት አጀንዳ እያቀረቡ ስለመሆኑ አልታወቀም። ተደጋግሞ ግን ከዚህ በፊት የፈረንሳዩ ፕሬዚደንት ጦር የሚገባበት ሁኔታ የለም ልንል አንችልም ማለታቸው መዘንጋት የለብንም። ኢሳያስ፣ አብረህ ልታየው የሚገባው የኔቶ ዋና ጸሐፊ ምን ብለዋል? አሁን ባለው ሁኔታ ዩክሬን ድርድር ለማድረግ አትችልም ብለዋል። እንግዲህ ድርድር የማይቀርለት መሆኑን የዶናልድ ትራምፕ መምጣት የዩክሬን ጦርነት ድርድር መጀመር ነው። ይሄንን ዘለንስኪም አውቀውታል። ነገር ግን የኔቶ ዋና ጸሐፊ ምንድን ነው የሚሉት? ድርድር የምትገባው ባላጋራህ መብትህን ለማስከበር የምታቀርባቸውን ጥያቄዎች ቁም ነገር ሰጥቶ ሊያዳምጥህ እንዲችል መሬት ላይ የሰራውን እግር ኖሮ ነው የሚሉት። አሁን ግን የዩክሬን ሁኔታ አይደለም እስካሁን በራሽያ የተያዙባትን መሬቶች የማስመለስ ፍንጭ ቀርቶ በእጇ የሙጥኝ የያዘቻቸውን እንኳ ይዞ ለመቆየት እየተሳናት በጣም እየተንሸራተተች የምትገኝበት ነው። እንዲህ ባለ ደካማ ሁኔታዋ ለድርድር ብትገባ ተናግራ የምትደመጠው እሺ የምትባለው ነገር የለም ነው። በእርግጥም የኔቶ ዋና ጸሐፊው ስላሉት ብቻ ሳይሆን በርካታ ተንታኞች እያሉ ያሉት እንደውም በሚቀጥሉት 100 ቀናትም ቭላዲሚር ፑቲን እሺ በጀ ብለው ወደ ድርድር ለመምጣት የሚቸኩሉበት ሁኔታ የለም። ጦር ሜዳ ወይም ጦር ግንባር ላይ ያለው ሁኔታ በእቅዳቸው መሰረት እየሄደ ስለሆነ፣ ስለዚህ ይሄንን የመጀመሪያውን የዶናልድ ትራምፕ 100 ቀናት ውጊያቸውን አጠናክረው በእቅዳቸው መሰረት የቀረውን የዶነትስክ ግዛት ክራማቶርስክና ስሎቪያንስክን መያዝ ስለሚችሉበት ሁኔታ፣ በዛፖሪዥያም 80% ይዘዋል። ቀሪውን 20% ሊይዙ የሚችሉበትን ሁኔታ፣ በኬርሶንም 80%ን ይዘዋል። ቀሪውን ማጠናቀቅ ስለሚችሉበት ሁኔታ፣ በአጠቃላይ የዚህ የልዩ ዘመቻ ዓላማ ሆኖ ከወዲሁ የራሽያ ግዛት ተብለው የተጠቃለሉትን ግዛቶች ሙሉ በሙሉ በራሽያ እጅ በውጊያ አስገብተው ለመገኘት የሚያደርጉትን ጥረት እንዲያቆሙ የሚያስገድዳቸው ሁኔታ አሁን የለም በዩክሬን በኩል። ስለዚህ የሚቀጥሉትን 3 ወራትም ይሄን በተቻላቸው መጠን ገፍተው ለመሄድ ነው የሚሞክሩት የሚል ነው። At the end of the day በድርድሩም ላይ የራሽያ maximal ከፍተኛ ነጥብ አድርጋ የምታነሳ ከሆነ ምንድን ነው፣ በድርድሩም ላይ ቢሆን ጦርነቱ በተኩስ አቁም እንዲቆም የመጀመሪያው ከዩክሬን በኩል የምትጠብቀው እነዚህን ዶነትስክ፣ ሉሃንስክን የቀሯትን ግዛቶች፣ የዛፖሪዥያን የቀሯትን ግዛቶችና የኬርሶንን ግዛቶች ያለ ጦርነት ራሷ ዩክሬን አሳልፋ ፈቅዳ እንድትሰጥ ነው። ጦሯን በማውጣት ቦታውን ለራሽያ እንድታስረክብ ነው። ከዛ በኋላ የኔቶ አባልነቷን ለዘላለም ገለልተኛ ለመሆንና ጨርሶም የኔቶ አባል ጉዳይ እንደማታነሳ ማስረገጥ፣ እንደውም አልፎ ተርፎ ከዛም በኋላ የሚኖራት ጦር ብዛት እና የሚታጠቃቸው መሳሪያዎች አይነትም በከፍተኛ ደረጃ የተቀነሰና የተገደበ መሆኑን ማረጋገጥ ናቸው በዋነኛነት የራሽያ ዓላማዎች። እነዚህ እንኳ ሁሉንም በዩክሬን ተሸናፊነት ሊሆን አይገባም የሚል፣ ስለዚህ አንቺ ካለሽ ፍላጎትና ጥያቄ ውረጂ ተብላ ዝቅተኛ ደረጃ ላይ እንኳ ብትወርድ ራሽያ የምታደርገው አንድ አሁን በጦርነት የያዘቻቸውን ግዛቶች እንዳሉ በእጇ ታስገባለች። የዩክሬን ደግሞ የግድ እስካሁን ራሽያ በጦርነት የያዘቻቸውን የተሸነፈችበትና የራሽያ ግዛት እንዲሆኑ አምና መቀበልና መፍቀድ አለባት። ቀሪዎቹን ግን ራሽያ አትጠይቅም ማለት ነው። ማድረግ የምትችለው በቃ ራሽያ ብትገፋ ብትገፋ ልታደርግ የምትችለው የራሽያ compromise አደረገች ከተባለ የመጨረሻው compromise አሁን የያዘቻቸውን ግዛቶች ብቻ ይዛ ቀሪዎቹን ቅድም እንዳልኩ ኬርሶን ላይ የሚቀራትን 20%፣ ዛፖሪዚያ ላይ የሚቀራትን 20%፣ እንደዚሁም ሉሃንስክና ዶኔትስክ ላይ የሚቀሯትን በጣም ጥቂት percentage ኦች ናቸው። እነሱን መተው የሚለው ነው የሚገኝበት። ስለዚህ በጦር ግንባሩ ደረጃ ከፍተኛ ንቅናቄ አለ። የራሽያ በየቀኑ ግዙፍ መስኮች፣ አውራ ጎዳናዎች በርካታ መንደሮችን እየያዘች ነው እየሄደች ያለችው። ይሄ በየቀኑ የሚደረግ ግስጋሴ ነው። በየቀኑ በ1000 ኪሎ ሜትር የተዘረጋ የጦር ግንባር መሆኑን ማንም ሰው ልብ ሊል ይገባል። በዚህ ደረጃ ዩክሬኖች መመከት የቻሉበት ሁኔታ ብዙ ተስፋ የሚሰጥ አልሆነም። ከዛ ባለፈ ደግሞ አሁን ባለው ደረጃ እያገኙ ያሉት የጦር መሳሪያ ድጋፍ ከአሁን በኋላም በዚህ መጠን እንደሚቀጥል በርካታ የሚገቡ ቃሎች ቢኖሩም በዩክሬን በኩል ያለው መተማመን ይህን ያህል ጠንካራ አይደለም። በዚህ ላይ የዶናልድ ትራምፕ አስተዳደር ከአሜሪካ የሚሰጠውን ድጋፍ ጥያቄ ውስጥ የሚያስገባው ከሆነ ራሳቸው ዘለንስኪ እንዳሉት ጦርነቱን የመቀጠሉ ሁኔታ በጣም አስቸጋሪ ነው የሚሆነው። በዚህ ሁኔታ ነው ያለው። ሌላው የሚገርምህ
አለም አሁን እንግዲህ በዚህኛው በኩል ስንመለከት ሙሉ በሙሉ ሊባል ባይችልም እንኳን ከፍተኛ ሽንፈት እየገጠማት ነው ዩክሬን። ኩርስክ ላይስ ደግሞ ያለው አጠቃላይ ነገር እንደው አዲስ ነገር ካለ ስለ ኩርስክ ብትነግረን።
ኩርስክ ላይ መልሶ ማጥቃት ማድረጓ ይታወሳል። የተለያዩ ዘገባዎች አሉ። ራሷ ዩክሬን የያዘቻቸው መልሳ የያዘቻቸው ቦታዎች እንዳሉ ዘገባዎች አሉ። ነገር ግን አሁን ኩርስክን እንደ issue አድርገን የማናነሳበት ምክንያት የዩክሬንም መልሶ ማጥቃት ዓላማም ሆነ በአጠቃላይ ኩርስክ ላይ ያለው ሁኔታ ለዩክሬን ሊበጃት ይችል የነበረው እዚህ የጦር ግንባር ላይ ምንም አይነት የራሽያን ግስጋሴ ሊያቆምላት አልቻለም። ይህ መሆኑ አሁን ኩርስክ ውስጥ እየተዋጋችበት ያለ ሁኔታ አንድ ጥቅም እንግዲህ ዶናልድ ትራምፕ ወደ ስልጣን ሊገቡ 6 ቀን የቀራቸው የዩክሬን ጉዳይ በ24 ሰዓት ይፈታል የሚለው ቀርቶ ራሳቸው ዶናልድ ትራምፕ በ6 ወርም የሚል ቃለ ምልልስ ሰጥተዋል። ደግሞ በቅርቡ ወይ 6 ወር እንኳ ይፈጃል አይደለም ሲሉ አርመውታል። ስለዚህ አሁን በዋነኛነት ለዩክሬን የመደቧቸው የቀድሞ ጄኔራል አሉ፣ ኬሎግ የሚባሉ በዩክሬን ጦርነት ልዩ መልእክተኛ ናቸው። እኚህ ሰው በመጀመሪያዎቹ 100 የስልጣን ቀናት ውስጥ፣ የትራምፕ ቀናት ውስጥ ለዩክሬን ጦርነት ሁለቱን ወገኖች በማነጋገር የዶናልድ ትራምፕን መልእክት በማስተላለፍ በመካከሉም እንግዲህ ዶናልድ ትራምፕና ቭላዲሚር ፑቲን ይገናኛሉ ተብሎ ይጠበቃል። እነዚህ ሁሉ ተዋህደው በ100 ቀናት ውስጥ አንዳች ሁለቱንም ወገኖች ተኩስን እንዲያቆሙና ወደ ድርድር እንዲገቡ የሚያደርጋቸው ሁኔታ ይፈጠራል ነው። ስለዚህ እስከዛ ድረስ ኩርስክን ይዛ መቆየት መቻል አለባት ማለት ነው ዩክሬን። አለበለዛ ምንም point የለውም። ስለዚህ አሁን ራሽያም በዚህ ሂደት ውስጥ ተጨማሪ 300 ተጨማሪ ምንድን ነው ተጨማሪ 3 ወር አግኝታለች ማለት ነው። ኩርስክ ላይ ትኩረት አድርጋ የዩክሬን ጦር ከኩርስክ ለማስወጣት ማለት ነው። አሁን በእነዚህ ጊዜያቶች ውስጥ still ዩክሬን ይህንን የኩርስክን ይዞታዋን አጠንክራ የሚቀጥሉትን 90 ቀናቶችም 100 ቀኖች ተቋቁማ የምትቀጥል ከሆነ በድርድሩ ላይ የራሱን ሚና ይጫወትላታል ማለት ነው። ቢያንስ በእጁ ያስገባቻቸውን የራሽያ ግዛት ለመልቀቅ በዚህ በኩል ይሄ ይደረግልኝ ብላ የድርድር አቅም አድርጋ ይሄ ካልተደረገ ይሄን ማድረግ አልችልም፣ ይሄን እንዳደርግ ግን እዚህ ጋር ሊደረግልኝ ይገባል የሚል የድርድር ነጥብ ሊሆናት ይችላል። የኩርስክ ላይ የሚካሄደው ጦርነት ፋይዳ ሊሆን የሚችለው ከዚህ ባለፈ ምንም ነገር የለም። ይህም ሆኖ ግን ራሽያ አሁን በያዘችው አካሄድ በሌላው ጦር ግንባር ላይ እንዳለ ሆኖ ዩክሬን ኩርስክን ለሚቀጥሉት 3 ወራትም ጥርሷን ነክሳ በይዞታዋ ስር የማቆየት ግዴታ አለባትና ከዚህ አንጻር የሚታይ ነው። ኩርስክ በራሱ ፋይዳ የለውም። ፋይዳ የሚኖረው እስከ መቼ ይዛው ትቆያለች፣ በምን ያህል ለምሳሌ ብዙ ግዛቱን 40% የሚሆነውን በፊት ይዛው ከነበረው አጥታለች። ስለዚህ እነዚህን ግዛቶች ምን ያህል አስመለሰች የሚለው ነው። ዓለም አቀፍ ሚዲያ ትኩረት እየሰጡ አይደለም አሁን ጦርነቱን። ስለዚህ ብዙ ንቅናቄ የለም ማለት ነው እዛ ኩርስክ ውስጥ። ሌላው ምናልባት መጨመር የምፈልገው የጀርመኑ ቻንስለር ሹልዝ ለዩክሬን የምንሰጠው ማንኛውም ወታደራዊ እርዳታ ወይም ድጋፍ በጀርመን የራሷ የበጀት allocation፣ የበጀት ምደባ ላይ ለማንኛውም ዘርፍ ከምትመድበው በጀት ውስጥ መቀነስ እንድንቀንስ ግድ የሚያደርግብን ከሆነ አንሰጥም ብለዋል። ለዩክሬን ልናደርግ የምንችለው ማንኛውም ወታደራዊ ድጋፍ ለየትኛውም ዘርፍ የሚመደብ የጀርመንን የበጀት ቁነና የሚቀንስ ስለ ዩክሬን ሲባል ከሆነ አይደረግም ብለዋል። እና እነዚህ ነገሮች ሲደራረቡ እና የዶናልድ ትራምፕ ወደ ዋይት ሀውስ መግባት ሲቃረብ በድምሩ ለዩክሬን በእውነት የስጋት ደመና ናቸው።
አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን ኢሳያስ።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።
እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሉ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።